ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። ያው ዛሬ ያው ይዤላችሁ የመጣሁት ማለት ነው እንግዲህ የሳውዲ ምግብ ሳይሆን የእንትን የሲኒ የሚባል ሀገር ነው። ራሱ ምግቡን ሰኒ ብዬ ነው የምይዘው ማለት ነው። የሰኒ አሰራር እና ከዚህ ላይ ምንድን ነው የፈረንጅ ቃሪያ ከዚህ እንትን ካሮት እነ ሽንኩርት አዘጋጅቻለሁ። እዚህ ላይ ደግሞ ቅመማ ቅመሞች ማለት ነው እንትን ፍልፍል ከሞን የሚባል ፍልፍል አስወጥ ምናምን አለ አይደለ? እነሱ ሙሸከል ቅመም ይባላል። ከዚህ ላይ ደግሞ ደቆትና ይሄ የዳቦ ፍርፋሪ ወቅጨው ማለት ነው። እና ከዚህ ደግሞ ሁሉንም አደርገውና አዋህደዋለሁ ማለት ነው። ቅመማ ቅመሙን ማለት ነው። እና ከዛ ምንድነው የማደርገው የከተፍኩትን እንትን ዶሮ ማለት ነው እዚህ ያዘጋጀሁትን አለ አይደለ? እሱ ነው የምጨምረው ማለት ነው። ከእንትኑ ጋር ማለት ነው። ከዚህ ምንድን አለኝ ሶያ ይባላል ይሄ ሶያ ነው። ይሄ ደግሞ ከቸብ ታውቁታላችሁ ማለት ነው። ይሄ ከቸብ አለኝ ማለት ነው። ከዚህ ላይ ደግሞ ምንድነው በቀሎ የበቀሎ ደቆት ማለት ነው። የበቀሎ ባርማሽላ ማለት ነው። የበቀሎ ደቆት ከዚህ አለኝ ማለት ነው። ያው እንደምትወዱት ሙሉ ተስፋ አለኝ ማለት ነው። እንግዲህ የሰኒ ምግቦች እንግዲህ መጀመሪያ ጊዜ ዛሬ ነው እንትን ያልኩት ማለት ነው። ያው እንደዛ ነው ማለት ነው። እንደምትወዱትም ሙሉ ተስፋ አለኝ። ዶሮውን ደግሞ እየቆራረጥኩት ረጃጅም ረጃጅም ግን ወፈር አድርገዋለሁ ማለት ነው። ያው እንደምትወዱት ተስፋ አለኝ። ከዛ ከዚህ እንትን ብያለሁኝ ማለት ነው። ከዚህ ደቆቱንና እንትን እየወቀጥኩት አለ አይደለ? ከዛ ከሱ ላይ አደርገዋለሁኝ ማለት ነው። እንደዛ አድርጌ አዋህደውና ቅመም ውስጥ በሁሉም እንትንም አድርጌበታለሁ ጨው ማለት ነው። ጨው ጨምሬያለሁኝ ከሳህኑ ላይ ስላላያችሁት ነጭ ስለሆነ ከዛ አምጥቼ ምንድነው የማደርገው ዶሮዬን እጨምራለሁ ማለት ነው። እንደዚህ ዶሮውን እጨምርና እንግዲህ አሰራሩን እስከ መጨረሻ ታዩታላችሁ። እዚህ ዶሮውን እንደዚህ አድርጌ እንደዚህ አሁን አዋህጀዋለሁ ማለት ነው። ይህ ስልክ ምንድነው? ከዚህ እንደዚህ አድርጌ አዋህጄ ጨርሻለሁኝ። ከዚህ ላይ ምንድነው ዘይቴን ከዚህ አድርጌያለሁኝ። እንግዲህ ዶሮ ምንድነው ቅድም እንትን ያልኩትን በደቆትና በቅመማ ቅመሞች እንትን ያልኩትን ከዚህ አምጥቼ ጠብሰው ማለት ነው። ዘይት እዚህ አሞቂያለሁ። ከዛ እንደዚህ አድርጌ ማለት ነው ዘይቴ ሙቆልኛል ማለት ነው። ሙቆልኛል ዘይቴ። ከዛ ዶሮ እንደዚህ አድርጌ ጠብሰዋለሁ ከዚህ ማለት ነው። ብዙም አትጥበሱ፣ ደረቅ እንዳይሆን፣ ድርቅ ሲል ደግሞ ጥሩ አይደለም ማለት ነው። ጥሩ ስለማይሆን እንትን አትበሉት ማለት ነው። ብዙም እንትን አትበሉት፣ በጣምም እንዳትጠብሱ፣ ድርቅ ያለ ከሆነ ጥሩ አይደለም፣ ጥሩ አይመጣም ማለት ነው። እንግዲህ ዘይቱ በጣም ይቀየራል እንትን ስላልኩት ማለት ነው። የደቆቱ ነገር እንትን ስላለ ማለት ነውና አሪፍ ነው፣ ትወዱታላችሁ ብዬ ሙሉ ተስፋ አለኝ። ግን በአንድ እጅ ስልክ ይዤ ሰንተ ስለምል ለማገላበጥ ራሱ አይመቸኝም እና ለአጋጣሚ ቪዲዮውን ቆም እያደረገውና እንትን እላለሁኝ። ምክንያቱም የቪዲዮ ማስቀመጫው ትንሽ እንትን ስለሚልብኝ ማለት ነው። ያው ትንሽ እንትን እስከሚል ድረስ ነው ማለት ነው። ግን ያው አንዳንዶቹ ይጠብሱታል በዘይት፣ አንዳንዶቹ አይጠብሱትም። ያው ሰኒ ምግቦችን ከውጭ ነው የሚያመጡ ከሆነ ሰዎቻችሁ እያዘዙ ምናምን የሚያመጡ አይነት ከሆነ ታውቁታላችሁ ብዬ ተስፋ አለኝ። አንዳንዶቹ ይጠብሱታል፣ አንዳንዶቹ ደግሞ አይጠብሱትም ማለት ነው። አይጠብሱትም ማለት ነው። እኛ ግን ያው እንጠብሰዋለን። ሴትዮ ጠባሽ ስለምትጠ ጥሩ ነው ማለት። ከዛ እንደዚህ ጨረስኩኝ ማለት ነው። እንደዚህ አድርጌ ከዘይት አውጥቻለሁኝ። ከዚህ ምንድነው ከቸብና ቅድም ያሳየኋችሁ ከቸቤና እዚህ ላይ ደግሞ ሶያ እዚህ አሁን በዚህ ያደረኩት እኔ 4 ማንኪያ በዚህ ማለት ነው 4 ማንኪያ አድርጌያለሁኝ ማለት ነው። ከዛ ሶያ ነው የማደርግበት አሁን ማለት ነው።
ሶያ አደርግበታለሁ። አሁን እያረኩበት ነው። ትንሽ ጨለማ ሆነ ቪዲዮ ጋር ማለት ነው። አጋጣሚ አንድ እጄ ስለያዝኩት ትንሽ እንትን ይለኛል። 4 ማንኪያ ከቸብ፣ 4 ማንኪያ ሶያ ማለት ነው። እነዚህ ሁለቱን ማለት ነው። ሁለቱን እንደዚህ አድርጋ አዋህደዋለሁ ማለት ነው። በጣም እንደምትወዱት ሙሉ ተስፋ አለኝ ማለት ነው። አብዛኛው ልጆች ይወዱታል። በጣም ነው የሚወዱት ማለት ነው። ከዚህ ላይ ምንድን ነው ያለኝ ቅድም ያሳየኋችኋል አይደለ? የበቀሎ የተፈጨ በቀሎ ማለት ነው። So የተፈጨ በቀሎ ምንድነው መጨረሻ ላይ ታዩታላችሁ፣ ስሰራው ታዩታላችሁ ማለት ነው። አሁን ከዚህ ዘይቴን አድርጌያለሁኝ። እንግዲህ ኩሽናውን እከሽናለሁ ማለት ነው። ከዛ ዘይቴን እንትን ሽንኩርቴን ጨምራለሁ። በነገራችን ላይ ይሄ ምንድን ነው ፍርፍር ሮሚ ይሉታል፣ በዚህ ጀዘር ይሉታል። ያው ጀዘሩ በእኛ ካሮት ማለት ነው። እንትን ደግሞ ፍርፍር ሮሚ የሚባለው በእኛ ፈረንጅ ቃሪያ ምናምን እንለዋለን። ይሄ የሚያቃጥለው ቃሪያ ሳይሆን ይሄኛው ፈረንጅ ቃሪያ በእኛ ፈረንጅ ቃሪያ ምናምን ነው የምንለው ማለት ነው። እሱ ግን በደንብ መብሰል የለበትም። ከውጭ ያው አይታችሁት ከሆነ ከውጭ የሚሰሩት አይበስልም፣ ግን እኔ አበስለዋለሁ። ከዚህ ልጆቹ የበሰለውን ስለሚወዱ ማለት ነው፣ በጣም የሚወዱት። አሁን ከዚህ እንትን እያልኩ ነው ማለት ነው። ቀላል ነው፣ ብዙም እኮ እንትን አይልም፣ ድካምም የለው ብዙም አሪፍ ነው ማለት ነው። ከዚህ ሽንኩርት እንትን እያለልኝ ነው። ከዚህ ላይ ትንሽዬ ይሄ ቅመም ሁሉም ነገር አለው ማጂ ያደረኩበት ብዙም እንትን እኔ ዝም ብዬ ያደረኩበት እንጂ ብዙም አንዳንዶቹ ከእንትን ሶያውና ከቸቡን ካደረጉበት እንትን አያደርጉትም ማለት ነው። እኔ ግን ያው ቅመም ሳልጠቀም እንትን ትንሽ ይደብረኛል ይመስለኛል፣ መጠቀም እወዳለሁኝ። እና አሁን እንደዚህ አድርጌ አታክልቶችን ጨማመርኩ ማለት ነው። ከዛ እንደዛ አድርጌ ጨምሬ አታክልቶቹን ያው ይቅርታ ማለት ነው ማማሰል ትንሽ ስልኩን በአንድ እጄ ስለያዝኩት ሳማስለው ራሱ ድስት ወደዛ ወደዚህ ስለሚል ለምን አታስቀምጨውም ልትሉኝ ትችላላችሁ። ማላስቀምጠው ያው እንግዲህ ረጅም ነው እንትኑ እንደውም ከቁመኔ በላይ ስለሆነ ይሄ ቡታጋዙ ማለት ነው። ስልኩ ራሱ መቀመጫ ማስቀመጥ ራሱ ብዙም የሚመች አይደለም፣ ቡታጋዛችን ነው ማለት ነው። ከዚህ ምንድነው ጨመርኩኝ እንትኔን ዶሮዬን ማለት ነው። ቅድም የጠበስኩትን አይታችሁት እንዲሆን አይታችሁታል ማለት ነው። እሱን አሁን ምንድነው የማደርገው? ቅድም ሶያውን እናንተን ያደረኩበት ከቸውን ያዋሃድኩትን አምጥቼ ጨምርበታለሁኝ ማለት ነው። እሱን እጨምርና ከዛ ላይ ደግሞ እንቀጥላለን። የመጨረሻው የምታዩት ይሆናል ማለት ነው። ያው እንደዚህ አድርጋችሁ ሰርታችሁ ሞክሩት በየቤታችሁ። አሁን አደረኩበት ቅድም ያዋሃድኩትን ያው ትንሽ ስልኩን ቀረብ እያደረኩት ቪዲዮ ብዙም እንትን አላለም። ከዛ እንደዚህ አዋሃድኩት ሁሉንም ማለት ነው። አሁን ምንድነው የማደርገው? ቅድም ያሳየኋችሁ በቀሎ አይደለ? እሱ የበቀሎውን ደቆት ማለት ነው እንትን እለዋለሁ ማለት ነው። ከዚህ ያለ አይደለ? ቀደም በዚህ ሶያው እናንተን ያዋሃድኩበትን እዚህ አምጥቼ አንድ ማንኪያ ተግማሽ አደርግበታለሁ ማለት ነው። ይህን የምንጠቀመው ለምንድን ነው ስትሉ ይህን የምንጠቀመው እንዲያወፍረው ነው፣ ወፍር እንዲሆን ማለት ነው። ውሃ እንዳይሆን ወፈር እንዲያደርገው ነው የሚጠቀሙት። ለምን ትጠቀሙታላችሁ ለማለት ያወፍረዋል ማለት ነው። እንትን ወጡን ማለት ነው። ስለሚያወፍረው ይጠቀማሉ። ግዴታ መጠቀም ይሄ አስፈላጊ ነው ማለት ነው። ከዛ እንደዛ አድርጌ አዋህደውና ከዚህ ላይ ደግሞ ያደረኩት ያው ከቸብ እናንተን እንትን ስላለው ማለት ነው።
የተጠቀምኩት አሁን እዚህ አምጥቼ እንደዚህ አድርጌ አረኩበት ማለት ነው። በቃ አሁን ጨርሻለሁ ሁሉን ነገር። እንግዲህ ምንድን ነው የሚቀረው? መብሰል ብቻ ነው። እናንተ ደግሞ ከወደዳችሁት ስሩ። ከወደዳችሁት እንደዚህ ሰርታችሁ ሞክሩት ማለት ነው። ሰርታችሁ ከቤታችሁ ማታውቁ ከሆነ መዲያሞቻችሁ ያው እኔ ግን ከመዲያሜ ስለተማርኩት እሷ ናት ያሳየችኝ። ከዛ እንደዚህ በስሎ ጨረስኩኝ ማለት ነው። ከዛ እንደዚህ ይህን ይመስላል። ጨርሻለሁኝ፣ በሳስሏል ማለት ነው። በጣም አሪፍ ነው። ያው ትወዱታላችሁ ብዬ ተስፋ አለኝ ማለት ነው። እንደዚህ ጨርሻለሁኝ። ከዚህ ምንድን ነው በጎን ምንድን ጋር ነው የሚበላው ካላችሁ ሩዝ ጋር ነው። ሩዝ ጋር ነጭ ሩዝ ምንድን ነው ረጅም ነው ምንድን ነው የሚባለው ሩዝ ረጅም ነው። እንደዚህ ይሄን አሁን ቀቅያለሁ። ከዚህ እሱን በሩዝ ነው እንትን የሚሉት ማለት ነው። ብዙ የሚጠቀሙት ማለት ነው በሩዝ ነው እንጂ በእንትን በኤሽ ምናምን ነገሮች ብዙም አይጠቀሙትም። እና ከልብ አመሰግናለሁኝ። ጨርሻለሁ። Bye bye።